ለኢትዮጵያ ህዝብ እንላለን ዝም ብለን፣ ለትግራይ ህዝብ፣ ለማንኛውም ህዝብ ያልቆመ ለራሱና ለራሱ ብቻ እንደዚህ እንደ ችቦ ተተብትቦ ታስረው እዛ የሚደርሰው ንብረት በየድርሻቸው ይዘው መኖር ነው። ኢህአዴግ ዲሞክራሲነቱ ካባ ነው። ሞተሩ፣ ልቡ፣ ጭንቅላቱ በሙሉ ኮሚኒስት ነው። የትግራይ ህዝብ የሚኖረው ስሜት አንድ ብቻ ነው። የመጣ መከላከያ ኃይል እየረዳ ህወሓት ማሳደድ ብቻ ነው። ስለዚህ ከሚገድሉ፣ ህዝብና ሀገር ኢኮኖሚ ከሚያወድሙ እነሱ በሰላም እሺ መጣን ጠይቁ፣ ይኸው እጃችን እግራችን፣ የሚቀጣኝ ነገር ካለ ደግሞ ያው በሽተኛ ነኝ የልጆች አባት ነኝ አስተያየት አድርጎ ይቅጣኝ። ይሄ መንግስት መሀሪ ነው። ደግሞ መንግስት የቆረጣት እጅ ደግሞ እንዳለች ትቆጠራለች ይባላል። ጭካኔ ደርግ ልጁ ገድሎ ደጃፉ ላይ እንደሚያዘፍነው ይነገራል አይደለም? ከዛ የበለጠ ግን ህወሓት ነው።
እሺ፣ አቶ ግርማይ ሀደራ እንግዲህ ረዘም ያለ ጊዜ በፖለቲካ ውስጥ ያሳለፉ ሰው ነዎት። በኢዲዩም እንደዚሁም በኢፍዳግም ውስጥ በተለያየ የፖለቲካ እንቅስቃሴ ውስጥ የነበሩ የረጅም ጊዜ ፖለቲከኛ ነዎት እና እንግዲህ አሁን ባለው ወቅታዊ ሁኔታ እንግዲህ በትግራይ ከፍተኛ የሆነ ጦርነት እየተካሄደ ነው በፌዴራል መንግስቱና በህወሓት መካከል እና የእናንተም እንግዲህ እርስዎም በኢዲዩ ጊዜ ከህወሓት ጋር እንግዲህ ሰራዊታችሁ ከፍተኛ ውጊያ አድርጎ እንደነበረ እንግዲህ በተለያዩ የታሪክ መዛግብት ላይ ተቀምጧል እና አንዳንዶች ከኢዲዩ ጀምሮ እንግዲህ ህወሓት ከተለያዩ አካላት ጋር የነበረውን ልዩነት አንዳቸውንም በድርድር አልፈታም፣ ሁሉንም በጦርነት ያጠናቀቀ ኃይል ነው በማለት የሚገልጹበት ሁኔታ አለና እንግዲህ እርስዎም እንግዲህ ከህወሓት ጋር ከተፋለሙት ሰዎች መካከል እንደ ድርጅትም እንደ ግለሰብም ነዎት እና እስኪ እንደው ትንሽ ከእሱን ጀምር እስኪ አቶ ግርማይ።
አመሰግናለሁ ጸጋው። ወደዛ ታሪካዊ ጉዳይ ከመምጣቴ በፊት በወቅታዊ ሁኔታው ትንሽ አንድ ነገር ብል ብትፈቅድልኝ።
ጥሩ ጥሩ።
ወቅታዊ ሁኔታው እንግዲህ እንደሚታወቀው የህወሓት ኢህአዴግ መንግስት በ2010 ያው ብዙ በተፈጠረበት ጫና ለውጥ አድርገዋል። ለውጥ ያደረገው የፓርቲ ወይም የፖለቲካ ለውጥ ሳይሆን የአመራር ለውጥ አድርገዋል። ክቡር ዶክተር አብይ አህመድ የመጡበትም በዚህ ምክንያት ነው። የራሱ የኢህአዴግ አመራር ናቸው እና ወደደም ጠላም በውስጡ የከፈለው ጭቅጭቅ ፈጥሮ መጨረሻ በአሸናፊነት ተመርጦ መጡ። የዲሞክራሲ ጭላንጭል ወይም ፍንጭ እንዳልነበራቸው የሚያሳየው ዋናው ቁም ነገሩ ከመጀመሪያው የራሳቸው ለውጥ እንኳ ራሱ አለመቀበል ነው። ዶክተር አብይ ተታኩሰው ወይም አምፀው አይመስለኝም የመጡት ወደ ስልጣኑ። ህዝባዊ ግፊት በዛ። ክቡር አቶ ኃይለማርያም ደሳለኝ በቃኝ ስራው አልመራም መልቀቂያ ጠየቁ። ተቀበላቸው ምክር ቤቱ ማለት ፓርቲው። ከዛ ማን ይምራ በሚለው ተከራከረ ተከራከረ። መጨረሻ ዶክተር አብይ ያው በአሸናፊነት ተመረጡ። መራጩ አንዱ ህወሓት ነው ማለት ነው። ይሄ የሽግግር ፍንጩ ራሱ በውስጡ በዓላማው ያልነበረ መሆኑ ያሳይሃል።
በህወሓት ውስጥ ማለት ነው። በህወሓት ውስጥ ማለት ነው።
አዎ፣ በኢህአዴግ ውስጥ ራሱ ኢህአዴግ ውስጥ የዲሞክራሲ ጭላንጭል ምንም ህልም እንደነበረ ዝም ብሎም ለጉራ፣ ለማስፈራራት፣ ለማስመሰል፣ ለኢትዮጵያ ህዝብ ለማታለል የነበረ እንጂ ዲሞክራሲ አካል ቢኖር የራሳቸው ከኢህአዴግ አካል ለኢህአዴግ አካል መስጠት ማለት ቁጣ የሚፈጥር ነገር አይደለም።
በኢህአዴግ ውስጥ አጠቃላይ
በምን ምክንያት ታዲያ እንዴት ብሎ ነው የኢህአዴግ አካሎች ሆኖ ሲኖሩ የነበሩ? ግንባር ለምን ሆነው ነበሩ? እንግዳ አንድነት ሁኑ ሲባል ብዙ ነገር አልሰሙም እና ለህዝቡ ግን ሲያታልሉ ነበረ። ከዛ በኋላ ዶክተር አብይ ደግሞ ወደ በ24 መጋቢት 24 2010 ፓርላማ ላይ ቀርበው ያስተላለፉት ድስኩር ማለት መግለጫቸው እጅግ በጣም እጅግ በጣም ሳቢ፣ ተስፋ የሰጠ ለኢትዮጵያ ህዝብ፣ ኢትዮጵያ ለካ ወደ ነበረችው ትመጣለች የሚያስብል ድምፅ ያስተላለፉ ጥሩ የፖለቲካ ሰው ሆኖ ነው የቀረቡት። ስለ ሰላሙ፣ ስለ አንድነቱ፣ ስለ ኢትዮጵያዊነቱ፣ ስለ ዲሞክራቲክነቱ የኢህአዴግ ጥፋት ዝርዝር አድርጎ ከዚህ በኋላ ይህን ጥፋት አይኖርም፣ ሌላ ቀርቶ ለ20 ዓመታት መንገዱ ተዘግቶ በአጥር ተዘግቶ የነበረ ከኢትዮ ኤርትራ ጋር ሁሉ ወዲያ ወደዛች ነው ለአቶ ኢሳያስ ወንድሜ ብለው ጥሪ ያስተላለፉት። በአራቱ ማዕዘን ሀገሪቷን ዳር ደንበር ሁሉ በሰላም ይፈታል፣ ምንም አንድ ነገር ኮሽ የሚል ነገር አይኖርም ብሎ ተስፋ የሚሰጥ ነገር ሰጡ። እኔ በእውነቴ በዛን ጊዜ ያነባሁት ነገር ለመግለጽም አልችልም። ተስፋ ሰጠኝ። ምክንያቱ ኢትዮጵያ በቃ ተበተን፣ እነሱ ኢህአዴግ ከሌለ ኢትዮጵያ አትኖርም የሚል መፈክር ሁሉ ጊዜ በየመድረካቸው የሚገልጹትን ስለነበረ፣ በየሚጽፉት ነገር ሁሉ ልሳናቸው ርዕስ ስለነበረ፣ በዛን ጊዜ ጭቅጭቅ ከተፈጠረ ወደ አላስፈላጊ ነገር ትሄዳለች ሀገሪቷ ብለን ሰግተን ነበረ። እና የዶክተር አብይ መግለጫ ስናይ ግን እኔ ልቦናዬ ነው የተመለሰ። የፓርቲ የተቃዋሚ አቋሜ ራሱ በጣም ነው ያለዘበው። እንዴ ይሄ ከመጣ ይሄን ሁሉ መብዛቱም መደመሩ ምን ለዚህ ነገር ተባብሮ መግፋት ነው የሚለው አቋም ነው። ወደ ፓርቲን በዛን ጊዜ ፓርቲያችን ነበረ እሳተፍ ነበር እና ይሄን አቋም ነው የገለጽ ነው በድጋፍ ማለት ነው። ከዛ በኋላ ላሳጥረው እነሱ ልክ ወራሪ ጣሊያን እንግሊዝ እና አፄ ኃይለሥላሴ በሱዳን እየገፉ ሲመጡ ከሞላ ሀገሪቷ ውልቅልቅልቅልቅልቅ ብሎ ንብረቱ በሙሉ ጥሎ ነው የሄደው። እነሱም ልክ በማይፈለጉት በማይወክላቸው ቦታ እንደነበሩ ራሳቸው ስለሚያውቁት ጥርቅርቅርቅርቅ ብሎ ፓርላማም ተውት፣ ህዝብ ይመረጣቸው የተወከሉበት የመንግስት ተቋማት በሙሉ ጥለው ሄዱ። የሀገር 27 ዓመት ሙሉ አያውቁትም። አንድ መንገድ አልሰሩለትም። አንድ ውሃ ትግራይ ግን በዛን ጊዜ ሄደው ተሸጎጡበት።
ትግራይም ማለት ነው።
በቀጥታ ይቅርታ ጠየቁ። አጥፍተናል፣ ከዚህ በኋላ እጃችን፣ እግራችን፣ አይናችን፣ አይምሯችን ሁሉ ለትግራይና ለትግራይ ህዝብ ነው፣ በቃ የበደልነው ንክሳለን አሉ። ጥሩ፣ የትስ ይሄዳሉ ለመሆኑ? እና ጥፋታቸው አውቀው እንደገና ሊሰሩልን ከፈለጉ ደግሞ ይኑሩ ብሎ አፉ ከፍቶ ተቀበላቸው። እንዲያውም አይዛችሁ አለ። አንዳንድ ይሄ የምታውቀው የፖለቲካ ጩሆች ምናምን የሚሱ ስለነበሩ no አይቻልም፣ እኛም ጥፋተኞች ከሆኑ ይቅርታ ጠይቀዋል፣ ከዚህ በኋላ በየክልላችን እያለማን ሀገራችን ተከባብረን መሄድ አለብን የሚለው ህዝቡ ድጋፍ ሰጠ። እነሱ ማጋለጥ አልፈለገም። ስለዚህ እዛ ሲሄዱ ነው ሁሉም ነገር የገደሉት። እነሱ ለመረጡት መሪያቸው በጎኑ ቁጭ ብለው የነበረ ታሪኩን እያስረዱ፣ አካሄዶቹን እየመከሩ፣ የሚጠቅሙ ነገሮች ድጋፍ እየሰጡ፣ በማይጠቅሙ ነገሮች ደግሞ እየመከሩ፣ በድምፅ እየተገዙ ዲሞክራቲክ ማለት ትልቁ ቁንጮ 50+1 ነው። ይሄ የማያከብር አካል የዲሞክራሲ ጭላንጭሉ ነገር የለም። እኛ በተቃውምነታችን እንደ ኢዲዩ ሁኜም እንደ ኢፊዳህ ሁኜም እንደ ኮንግረስ ሁኜም ስገልጸው የነበረ ኢህአዴግ ዲሞክራሲነቱ ካባ ነው። ሞተሩ፣ ልቡ፣ ጭንቅላቱ በሙሉ ኮሚኒስት ነው። ምክንያቱ የህዝብ ንብረት ዘርፎ የኖረ ሰው ነው። ህዝብ እንዳይሸጥ የከለከለው መሬት ራሱ እንደ ሽንኩርት እየቸረቸረ የኖረ ሰው ነው፣ ፓርቲ ነው። ስለዚህ ዲሞክራሲ እኛ ነበረ ብለን አናምንም። ግን ማስመሰል ነበረባቸው። ሲያስመስሉት እንደነበረ ሁሉ ከዶክተር አብይም እያስመሰሉ መሄድ ነበረባቸው። ከዛ በኋላ ውጡልን ልቀቁልን ብሎ መገፍተር ቢመጣ ማኩረፍ ነገር ብታነሳ ምክንያት አለ ማለት ነው። እሱ እኮ በፓርላማ እንዲገኙ ጥሪ እየተላለፈላቸው፣ ስራቸውን እንዲመሩ ጥሪ እየተላለፈላቸው እኮ ጉዳቸውና ክፋታቸው ስለሚያውቁ፣ የሰሯት ስራ ስለሚያውቁ፣ ጅብ ለምንድን ነው በቀን እንደ ሌሎች እንስሳዎች በየሜዳው ማትንቀሳቀስ ብለው ሲጠይቁት ይባላል፣ ሌሊት ሌሊት የሚሰራው ስለማቅ፣ ስለዚህ ሌሊት ሌሊት የተዘረፈበት ህዝብ እሱ አሳድዶ ስለሚገድለው ስለሚያውቅ ልክ በእንደዚህ አይነት ትርጉም ነው የምታያቸው እንጂ ማን አባረራቸው? ጥሩ ሄዱ። ደግሞ ዶክተር አብይ አህመድ ቀጥለው ሄዱ። ለዚህ በየክልሉ እየዞሩ ሲሰጡት የነበረ መግለጫ ትግራይም ሄዱ። አድንቀው በሳት የተፈተንክ ህዝብ፣ እድሜህ በሙሉ ሀገርን ያስከበርክ ህዝብ፣ አሁንም ካንተ ጎን ነኝ፣ በርታ። ከዚህ በኋላ የጎደለ ነገር ካለ ከመሪዎቻችን ከነ ዶክተር ደብረጽዮን ጋራ እየመከርኩ እየመከርን እናለማለን፣ ጥያቄህን መልሳለን ብሎ ነው የመጡ። በዚህ በዳር ደንበሩ ያለው ችግርም እፈተዋለሁ፣ ይፈታል፣ በሰላም ትኖራለህ ብለው መግለጫ የሰጡ መሪ ናቸው። ስለዚህ እሳቸው ከማጀብና እሳቸው ሞራል ከመስጠት እሳቸው ጋር አብሮ ከመደመር ውጪ እነሱ የሚያስኮርፋቸው ምክንያት ምንድን ነው? የመረጡት እነሱ ናቸው በኢህአዴግነታቸው፣ አኩራፊ እነሱ ናቸው፣ ምክንያቱ በማይታወቅ በቃ ይሄ እኮ ነው ችግሩ። ስለዚህ ለምን አኮረፋችሁ ቢባሉ እኮ አይገልጹትም። ተገፍትረናል ነው፣ በራሳቸው ነው የሄዱ። ማን ገፈተራቸው? እስኪ ገፈተሩ ስለምን አልቆዩም? ቢገፈትራቸው እንኳን ምናልባት እስኪገፈተሩ ማየት መቻል ነበረባቸው። ስለዚህ ይሄ አንዱ ነው። ከዛ በኋላ እዛ ክልል ሄደው ከመሸጉ በኋላ ደግሞ ከማዕከላዊ መንግስት ግንኙነቱ ተውት። እንዲያውም ወደ መፈከር፣ ወደ ማስፈራራት፣ የቀሩ አመራሮችን አስፈራርቶ መውሰድ፣ ውጣ እንዳትገባ። እንደገና ለምሳሌ የፌዴሬሽን ምክር ቤት አፈጉባኤ የነበረችው ሴትዮዋ በግድ ነው ያስቀሯት። በግድ አስፈራርተው ነው ያስቀሯት። ስለዚህ ይሄ ምንድን ነው ነገሩ እየገፋ ከመጣ እዚህ ሁላችን እናልቃለን እንጂ እኛ እዚህ ልናልቅ እናንተ እዛ አትተርፉም ብለው ለችግሩ ተጋባዥ አብረው እንዲካፈሉ ነው እንጂ የሚያስገድዷቸው ሰዎች በፖለቲካ እንዳላመኑላቸው ያውቁ ነበር።
እሺ አቶ ግርማይ፣ እስኪ አሁን እንግዲህ ወደ ቅድም ወደ ኢዲዩ እንመለሳለን። ይችን ይዘናት አሁን ባለው ሁኔታ እንደው እርስዎ ሲያዩት ከፍተኛ እንግዲህ ውጊያ እየተካሄደ ነው። እንደው የትግራይ ህዝብ ስነ ልቦና ቅድም ሲገልጹልኝ ነበረ። አሁን በዚህ በሽሬ በተለያዩ ቦታ የህዝቡ ስሜት ምንድን ነው ሊሆን የሚችለው? እንዲህ ቀደም ሲልም አሁንም ባለው ሁኔታ እንደው በእርስዎ እይታ ይህን ጦርነት በተመለከተ።
የትግራይ ህዝብ የሚኖረው ስሜት አንድ ብቻ ነው። የመጣ መከላከያ ኃይል እየረዳ ህወሓት ማሳደድ ብቻ ነው። ትንፋሹም ፍላጎቱም ልቡ ትርታው የምናውቀው ይኸው ነው። አሁንም እያንጸባረቀ ነው። ለምሳሌ ከጎንደር ተጀመረ፣ ሁመራ ማይካድራ ተያዘ። አሁን ሽሬ አካባቢ እንዲያው ዝም ብሎ ከእንትን ውጪ ራሱ እስከ አድዋ ድረስ እየተባለ አክሱምና አድዋ ሁሉ ተይዘዋል ይባላል። ስለ ሽሬ አልተነገረም። ስለ ሽሬ እኛ የሰማነው የሽሬ ወጣቶች አንዋጋም ብለው አቋም እንደያዙ፣ ለምን እኛ ሁለቴም ሶስቴን አሰልፈ አዋግተህናል፣ ደርግ ደምስሰናል። ከዛ በኋላ ከሻዕቢያ ጋር ጦስ ፈጥረህ ያ ሁሉ ወጣት አልቀዋል። ግን ያገኘነው ነገር ውጤት መሬታችን ለኤርትራ እንዲፈረድ ነው የሆነው። ስዩም መስፍን እኮ የዘሄግ ውሳኔ ሲወሰን ጊዜ ጋዜጠኞች ሰብስቦ እንኳን ከመሬታችን ወደ ኤርትራ እንዲሄድ ከኤርትራ መሬቱ ወደ ኢትዮጵያ ተጨምሮልናል ብሎ እኮ ለኢትዮጵያ ሕዝብ ገልጸዋል። ግን በውሳኔው ባድሜ አልፎ 1.7 ኪሎ ሜትር ወደ ሸራሮ ይገባል ለኤርትራ የተሰጠው። ይሄ ደግሞ በሰማንያዎች አካባቢ እነ አብርሃም እያየ ለኢትዮጵያ ሕዝብ በደርግ ጊዜ ገብተው ኢትዮጵያ ውስጥ ገብተው የእነሱ አመራር የነበሩ እነ ገብረ መድህን አርአያ ዝርዝር አድርገው የገለጹት ታሪክ ነው እሱ። ከባድመ ጀምሮ ባዳ፣ ዛላምበሳ፣ ጾረናን ይዘ እስከ አፋር ጫፍ ተሸንሽኖ ውል እንደተስማሙ ነው የገለጹት እነሱ ከሻዕቢያ ጋር እንደሚሰጧቸው።
ከማን ጋር ለመስጠት?
ያንን ነገር የኢትዮጵያ መንግስትነት ከያዙ በኋላ ደግሞ መስጠቱ ከበዳቸው። አንደኛ የትግራይ ህዝብ እችን ስንዝር የምተከል መሬት አይሰጥም፣ መሬቱ ያውቃል ራሱ። ሁለተኛ ከኢትዮጵያ ህዝብ መሪነት በጣም ከፍተኛ አደገኛ ሊሆንባቸው ስለሚችል ለሻዕቢያ በትግል ጊዜ የገቡት ቃል አልሰጡትም። ሻዕቢያ በዚህ ነገር ሲተች፣ ሲመክር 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 እንደገና ደግሞ እቺ ናቅፋ የምትባለው ብር እንደገና የኢትዮጵያ ብር እንደ ልቡ እየዛቀ አልበቃ ሲለው የራሱ ብር ተጠቀመ። በዛ ትንሽ አቶ መለስ አስቸገራቸው። ከኢትዮጵያ ህዝብ ያላቸው ኃላፊነት ጋራ ስልጣንዋ ጋራ የሻዕቢያ ጥያቄ በጣም አልመች ሲላቸው ዘጉ። ከዛ በኋላ ብሩ እኔ ብሎክ አደረጉት፣ አልደራደርበት ብሎ። ሻዕቢያ በዚህ ነገር ተነስቶ እነዛ በበረሃ ጊዜ የገቡባቸው ቦታዎች ለመውሰድ ጦርነት ከፈተ። ያ እንግዲህ በደርግ ጊዜ ያልሞተ ሰው ነው እዛ የሞተው።
ይሄ ለማንኛችን ለሁላችን ታሪክ ነውና ይህ ሁሉ የህወሓት ውጤት ነው።
ጥሩ አቶ ግርማይ፣ እንግዲህ ሌላ በድርድር ማለቅ አለበት የሚሉ አንዳንድ እንቅስቃሴዎችም ነበሩ። የውጭ ድርጅቶችም መንግስታትም እንደዚሁ ሲገልጹ ነበር። በሌላ መልኩ ደግሞ እንግዲህ የህወሓት የፖለቲካ ታሪክ የሚያሳየው አንድም ቦታ ተደራድሮ የጨረሰው ነገር የለም፣ ሁሉንም በኃይል ነው የጨረሰው ብለው የሚገልጹ ሰዎች አሉና ለምሳሌ የኢትዮ ኤርትራ ጦርነትን በዚህ የሚገልጹ አሉ። ከእናንተ ከኢዲዩ ጋር እንደዚሁ ከኢህአፓ ጋር በትግራይ በነበረው እንቅስቃሴ ከደርግ ጋርም እንደዛው በኃይል ያለቀ ጉዳይ ነው። አንድም ቦታ ህወሓት በድርድር የጨረሰው ምንም ነገር የለም የሚሉ ነገሮች አሉና እስቲ እርስዎ።
ህወሓት አሁን ድርድር ጠየቀ ላልከው ድርድር የዲሞክራቶች ባህሪ ነው። ግን ህወሓት እኮ 3 ዓመት በሙሉ አይደለም ድርድር እባክህና ስራህን ምራ እየተባለ ተለምነዋል። እሱ ያሰበው ጦርነት ከመኮሩ በ24 ከአዲስ አበባ ሳይነሱ ሰንዳፋና ደብረ ብርሃን ሳይደርሱ አቃጥላቸዋለሁ እኮ ብሎ ፈክረዋል። ጥሩ መፈከር ምንም ነገር የምትሰጠው መቆጣጠሪያ የለም፣ ይፈክር። ይህን ሁሉ እምቢተኝነት አልፎ እንደገና በመከላከያ ሰራዊት ላይ የወሰደው አቋም ድርድሩ የሞቱት ሰዎች ሊያድናቸው ነው። እነዛ የመከላከያ በእንቅልፍ ልባቸው የተኙ ሰዎች የገደላቸው ህይወት ሊፈጥርላቸው ነው። ማይካድራ ላይ የፈጸመው ግፍ መልሶ ሊተካቸው ነው። ህይወት መፍጠር ይችላል። ይህ ባህሪውስ ሳይ አንገቱ ካልተቆረጠ በጭንቅላት ይሁን በአይምሮው ተረድቶ ይቀበላል ብለን እናምናለን። ይሄ የኢትዮጵያ መንግስት አሁን ጥሩ አቋም ይዘዋል። የ TPLF ወይም የህወሓት አመራሮች በህግ ፊት ቀርበው ተጠያቂ እስኪሆን ድረስ መቀጠል ነው ያለበት። በአዲስ ስርዓት በአዲስ መንገድ የትግራይ ህዝብም ይሁን የኢትዮጵያ ህዝብ አረጋግቶ ሊመራ የሚችል ፖሊሲ ማምጣት እንጂ ህወሓት ጋር ተደራድረህ የምታመጣው ውጤት መልሰው ሌላ ኃይል ፈጥረው ቢያንስ ቢያንስ ኢትዮጵያ በሙሉ እንትን ባይሉ የተወሰኑ ክልሎች የተወሰኑ border ኦች እንደገና ቅድም በቁልቋል የመሰልኩልህ ነገር እያደሙን ሊኖሩ ነው ማለት ነው። ምክንያቱም እነሱ እንዳይነካባቸው የሚፈሩት ነገር አለ። እሱ ውጭ ሚኑር ሀገር ውስጥ ሚኑር ከህግ አያመልጥም። አሁን እኮ ነገርኩ፣ እነሱ ጉዝጓዛቸው አስቀምጠዋል። ውጭ ሀገር ቤት ሰርተዋል፣ ልጆቻቸው ሚስቶቻቸው አስቀምጠዋል። አንድ ከዱባይ የሚመላለስ ነጋዴ አለ፣ በቅርብ ማውቀው። ዱባይ የእኛ ሰዎች ቦታ ሰርተዋል ምናምን ይባላል እና እውነት ነው አንተ እዛ information አለህ ወይ ምናምን ስለው በሀገራችን ስም የሚጠራ አንድ ከተማ ክፍለ ከተማ አለ አለው። ከዛ እዛ ሄደ ሻይ አለ፣ በቃ መንቀሳቀሻ ነገር አለ። ይሄ እከለ ነው፣ ይሄ ጅራን እከለ ነው፣ ይሄ እከለ ነው ተብሎ በስማቸው በሙሉ ታውቆ የተቀመጠ ቦታ ነው ያለ። እዚህ ያሉ ድሃዎች ደግሞ ፕላስቲክ ላይ ወድቀው መሬታቸው ተነጥቀው ተፈናቅለው ቤት የሚሰሩበት ብር እንኳ በቂ የሆነ ካሳ እንዳይሰጡ የወሰነ፣ የእነሱ መሬት ግን በቢሊዮኖች የሸጠ፣ ለእነሱ 100,000 ብር ያልሰጠ፣ ይህን ለ27 ዓመት ይህንና ይህንን ብቻ የሰራ አካል ተመልሶ በድርድር ይዳን ማለት የትግራይ ህዝብ ምንም አይደርሰው። እኛ ሁላችን አሁን እንትን እያመቻቸን ነው ለህዝቡ ጥብቅና ለመቆም፣ ሰልፍ ለማድረግ፣ ለመንግስት ህዝቡ እንዲጠበቅልን ጥያቄ ለማቅረብ፣ የተጎዳ ህዝብ ካለም እንዲረዳ። ህወሓት ግን መኖር የለበት።
አሁን እንግዲህ ትላንትና የመሪዎቹን የፓርላማ ያለመከሰስ መብት እንዲነሳ ተደርጓል። እንግዲህ ሁሉም በትግራይ ዙሪያ ያለው በሙሉ እንዲዘጋ ተደርጓል። አሁን መከላከያ እርምጃዎች መውሰድ ጀምሯል። እንግዲህ አሁን እነዚህ ገንዘብ አሸሹ የሚባሉት ከልጆቻቸው ውጪ እነሱ እዚሁ አብዛኞቹ እዚሁ ናቸው ያሉት እና ምንድን ነው ዕጣ ፈንታቸው የሚሆነው? አሁን ብር ማከማቸቱ ምኑ ምንድነው ጥቅሙ እዚህ ጋር? አሁን already እነዚህ ሰዎች እንግዲህ ወይ እጃቸው መስጠታቸው ነው ወይ መሞታቸው ነው እና ምንድን ነው ታዲያ?
እኔ እሱ ምርጫው የነሱ ነው፣ ምርጫው የነሱ ነው። እንደኔ ግን የሚመስለኝ ምንም ችግር የለም። መጀመሪያ በሰላሙ ሊፈቱት ይችሉ ነበር። ለምሳሌ ሙሰኞች ማን ተጠይቀዋል? አሁን እኮ ህወሓት በፈጠረው አታካራ ነው እንጂ ወደዛ ነገር ድምፅ እየሄደ ያለው ወደዚህ ደረጃ የደረስን እንጂ ኢትዮጵያ የመዘበሩ ሙሰኞች ተይዘዋል እንዴ? 3 4 ሰዎች በሙስና ተይዘው ሰምተናል። ግን ኢህአዴግ የመለመላቸው ከቀበሌ እስከ ሚኒስተር እስከ ጠቅላይ ሚኒስትሮቹ ጊዜ ከዚህ ነገር ነፃ ናቸው ብሎ ማመን በእኔ ህልና አላምንም። ሙሰኞች ምን ጊዜ አሁንም ከነገንዘባቸው ጋር እየኖሩ ነው። እነሱ ግን ከዛ በላይ ስለሆኑ ነው፣ ለማጥፋት ወይም አጥፍቶ መጥፋት ስላሰቡ ነው ወደ እነሱ ትኩረት የተወሰደ። አሁን ከፓርላማም እንዲወጡ፣ እንደገና ደግሞ ይሄ ያለመከሰስ መብታቸው እንዲያጡ፣ በፖሊስ መምሪያ የነበሩ፣ በተለያዩ ሴክተር የነበሩ፣ አሁን ትናንትና እንዳልከው እኔም ስሰማ ሰምቻለሁ፣ ሲዘረዘር ሰምቻለሁ። ድርጊቱ አይደለም ብለህ አታስብም። ደግሞ አባባሉ ተጠርጥረዋል ነው የምለው። አሁን ለምሳሌ የመከላከያ መኮንኖች በጥርጣሬ ወደ ፍርድ ቤት ቀርበዋል። ጥርጣሬ ደግሞ ናቸው ማለት አትችልም። ትክክለኛ ፍርድ ቤት ነገ መንገዱ ይለየዋል። በጥርጣሬው ልክ ነበሩ፣ ያገኟታል፣ ይፈረዳሉ። ተጠረጠሩ እንጂ ነገር የላቸውም፣ ነፃ ሊወጣ ይችላሉ። ስለዚህ እነዚህ ለመሸሽ ወይም ለሌላ ሌላ የሚቃጡ ሰዎች ዝም ብለው ለመንግስታቸው እጃቸው መስጠት ነው ያለባቸው። ተከራክረው የሚድኑበት ነገር እድል ይኖራቸዋል። በዜግነታቸው ሀገራቸው በሰላም እንዲኖሩ ይፈቅድላቸዋል። አለዚያ ግን ገድዬህ ነው የምሞተው፣ ምንም ነገር ምንም ይሁን ምንም ሳትገድለኝ ቢይዝህ ከሞተ አይቀርም፣ ፍርድ አይለቅህም። ምክንያቱ ገድለሃል። ስለዚህ ከሚገድሉ፣ ህዝብና ሀገር ኢኮኖሚ ከሚያወድሙ እነሱ በሰላም እሺ መጣን ጠይቁን፣ ይኸው እጃችን እግራችን፣ የውጭ ያለ አምጡ ከተባሉ ማምጣት እንግዲህ እሱ በመረጃ ነው መሆን የሚችለው ነውና ማን እንዳለው ማን እንደሌለው እሱ መንግስት ከደረሰው በሚሄድበት ነገር ይሄዳልና፣ ስለዚህ ይህ ምርጫው የነሱ ነው ያልኩህ እንደኔ እሱ ምርጫው የነሱ ነው። እንደኔ ግን አሁን ለመንግስታቸው እጃቸው መስጠት ነው። አጥፍተው ከሆኑ ግልጽ አድርጎ አዎ አጥፍቻለሁ፣ ይኸው በእጄ ያለ ንብረት ይሄ ነው፣ መንግስት የሚምረኝ ምሮ የሚወስደው ይውሰድ፣ የሚቀጣኝ ነገር ካለ ደግሞ ያው በሽተኛ ነኝ የልጆች አባት ነኝ አስተያየት አድርጎ ይቅጣኝ። ይሄ መንግስት መሀሪ ነው። ደግሞ መንግስት የቆረጣት እጅ ደግሞ እንዳለች ትቆጠራለች ይባላል። በመንግስትህ የሚወሰድብህ እርምጃ ደግሞ ምንም በጥፋትህ ስለሆነ ደስታ ነውና፣ ስለዚህ ጥያቄው ተገቢ ነው ብዬ ነው የማምነው።
ጥሩ አቶ ግርማይ፣ እንግዲህ ሌላ ጊዜ ደግሞ ሰፋ አድርገን በሌሎች አጀንዳዎችም ላይ እንነጋገራለን።
እቺ የኢዲዩ ታሪክ ጦርነቷ ያልካት አንድ ነገር ጠቀስ ላድርግልህ።
እሺ እሺ፣ እሷን
By the way ኢዲዩ ማለት ለህወሓት በ84 ግንቦት ወር ስልጣን ሲረከብ ኢዲዩ ጥር ወር ያወጣው በ84፣ ይህ መጽሔት ማየት ይችላል እየቀረጸው ከሆነ፣ ጅብ ሂዶ ጅብ ገባ። ማነው ጅቡ የሄደው? የውልህ እዚህ ይወጣል ከሰርክሉ። ይሄ የኢትዮጵያ ህዝብ ነው፣ ህዝብ ነው። ይሄ ደርግ ዘሎ ከኢትዮጵያ ህዝብ እየወጣ ነው። ተረዳ። እዚህ ላይ ደግሞ ሌላ ኮከብ፣ ሁለቱም ኮከብ አላቸው። እዚህ ደግሞ ሌላ ጅብ ይገባል፣ ኮከብ አለው አርማ። ከዛ እዚህ ጅብ ሂዶ ጅብ መጣ። ይሄ ሰውዬ ታየዋለህ።
ወደ ካሜራዋ።
ይሄ እጁ ወደዚህ አንዱ እጁ ወደዚህ ደግሞ አንዱ እጁ ነው የሚያሳየው። ደርግ ቢወድቅ ህወሓትም ጅብ ነው፣ ለኢትዮጵያ ህዝብ ጅብ መሆን እንጂ የገለጸው ኢዲዩ የተሻለ ዲሞክራቲክ መጥቶ ብሎ አምኖ አያውቅም። ገብቶም ለሀገሪቱ ለህዝቡ አማራጭ እንዲሰጥ እንጂ ተቀብሎ ጥሪው ተቀብሎ የገባ ህዝቡ አስተምሮ በህዝብ ለውጥ እንዲመጣ ነው እንጂ ከኢህአዴግ ፍትህ እንዲገኝ አይደለም። በትግሉ ከከፈልነው ዋጋ፣ በሰላማዊ ጉዳይ የከፈልነው ዋጋ ነው የሚበልጠው። ሌላው በትግሉ ጊዜ ለ46 ጊዜ ከህወሓት ተዋግተናል። ለ46 ጊዜ ኢዲዩ የዚች ወረቀት የምታክል ደብዳቤ ጽፎ ህወሓት መመታት አለበት ብሎ በቃለ ጉባኤም በደብዳቤ ትዕዛዝም የሰጠው አቋም የለም። እንዲያውም ራስ መንገሻ ስዩም፣ ልዑል ራስ መንገሻ ስዩም በዚህ ላይ የተጠቀሙት ሚና አንዲት ጥይት እንዳትተኩሱ፣ እነሱም ደርግ ይመታሉ፣ እኛም ደርግ እንመታለን። ከዛ በኋላ በሰላማዊ መንገድ እናየዋለን። ከተግባባን ደግሞ ግንባር ፈጥረን አብረን እንሰራለን። ስለዚህ ተዋቸው እያሉ ይሄ 46 ጊዜ ግን የተፈጠረ ትንኮሳ ህወሓት እየመጣ በተኮሰብን የሰጠነው ምላሽ ነው። ሌላ አሁን አቶ ገሰሰው አየለ በትግራይ ውስጥ ማለት በሽረ የታወቀ ትልቅ ሰው፣ ትልቅ ገበሬ፣ ትልቅ ነጋዴ፣ ትልቅ የህግ ተሟጓች፣ የፓርላማ አባል ነው። የተከበረ ሰው ነው እና ትግሉ እንዲፈጠር መርቶ የወሰደ፣ ቦታውን እየቀየሰ በበረሃው ላይ እያሳየ እነሱ እንዳይጨናነቁ ከከተማ የመጡ ስለሆኑ እንዳይቸግራቸው እያለ እያባባለ ቀለብ እየቀለበ ትጥቁ እየሰጠ ቤተሰቦቹን እያስታጠቀ የመራቸው ያስታጠቃቸው ሰው ነው። እነሱ ከሻዕቢያ ጋር የፈጠሩት ግንኙነት ለገሰሰው አየለ በጣም በጣም እጅግ በጣም መራራ ነበር። አይፈልገውም። እሱ ከተቆጣና በቃችሁ ካላቸው ደግሞ 24 ሰዓት ውስጥ ሽሬ በረሃ አይኖሩም። ስለዚህ እነ ስብሐት ነጋ ገሰሰው አየለ እንዲመታ ነው ወሰኑለት። ግን እንዳይመቱ ከማን ጋር ሊኖሩ? በዚህ አጋጣሚ ኢዲዩ ሰኔ 14 ቀን 69 ዓመተ ምህረት ሽሬ መጥቶ ደርግ መጥቶ ጦር መሳሪያ ማረከ። በቂ የሆነ ጦር መሳሪያ በሰው አቅም የማይሄድ እና አንድ ህዝብ አመላላሽ አውቶቡስ በከተማዋ አለች ቁማ ወደ አንድ ከተማ አክሱም ይሁን መቀሌ I don't know ልትጭን እየተጣራች ነው። እነዚህ የሽሬ ጦርነት የመሩ መሪዎቻችን ሄዱና ትኬት እየቆረጥክ ነው፣ ትኬቱ እየቆረጥክ ትቆይና አንተ የፈለግከው ብር ንገረን፣ በክራይ ይህ መሳሪያ ሸኘን፣ ቢያንስ ወደ አንድ ወረዳ አድርሰን ከዛ በረሃ ላይ እንደብቀዋለን እንጂ በሰው ኃይል አይሄድ። መልሶ ያ ጦር መሳሪያ ደርግ ከያዘው እኛንን ነው የሚበላን። ስለዚህ እኛ ይህን ከያዝነ ግን አንደኛ እንከላከልበታለን፣ እናጠቃበታለን። ሁለተኛ ደግሞ መልሶ እኛን እንዳይመታን ትልቅ ንብረት ነውና እርዳን ሲሉት ፈቃደኛ ሆነ፣ ብር ተሰጠው። ይህን ጭኖ ሲሄድ እና ስብሐት ነጋ ላየለ ደውሎ ለገሰሰው ደውሎ ኢዲዩ ከሽሬ ንብረት ዘርፎ እየሄደ ነው። ስለዚህ መንገድ ላይ ጠብቀውና መልሶ ንብረቱ አስቀማው ቀማው። ተመልከት፣ ኢዲዩ ደርግን ያባረረ ኃይል ነው ያለው፣ እዛ ኃይል ያለው ቢያንስ ከ150 ምናምን ያላነሰ ሰው አለ ማለት ነው። ኃይል ሰዎች ራሱ ነው የላኩት። ያንን እውነት እሱ ለኢዱ ሊያጠቃ ነው የላኩት። ይሄ እንግዲህ ለአንተን ለሌሎችም ለኢትዮጵያውያንም ይሄ ነገር ምስጢሩ በደንብ ሊገባን ይገባል። መጣ። በጣም ስሜተኛ ነው፣ የዋህ ነው፣ ጀግና ነው። መጥቶ መንገድ ላይ አቁሙ፣ የሰው አውቶቡስ የት ነው የምትወስዷት? እንግዲህ አውቶቡስዋ የህዝብ ነችና የህዝብ ንብረት ነጠቃችሁ ነው ቋንቋው። አይደለም አቶ ገሰሰው፣ እኛ ይሄ ጦር መሳሪያ ታየዋለህ፣ ከደርግ ነው የነጠቅነው፣ ሽሬ ደምሰነዋል፣ እንትን ደርግ ደምሰነዋል። ስለዚህ ይሄ መሳሪያ ወደ ጫካ እንወስደዋለን። ለእናንተም ለእኛም ኃይል ነው። እናንተና ተቀናጅተን ሌላ አክሱም ወይም አድዋ ለማጥቃት ብንፈልግ ይሄ መሳሪያ ነው የምንጠቀመው። ስለዚህ ይሄ ነው ቋንቋው። ገንዘብ ከፍለነዋል፣ ተከራይተን እንጂ አስገድደን አይደለም የምንወስደውና ጠይቀው ምን አጠያየቀኝ እሱ ምን የእናንተ ወታደር ሊሆን ይችላል። እቺ የህዝብ የትግራይ ህዝብ ንብረት ነች፣ መልሷት። ኧረ እባክህ የለም አንመልሳትም። ይሄማ መስዋዕትነት ከፍለንበት ዓላማችን እቅድ አውጥተን ተመርቶ ደርግ ተደምስሶ ያገኘነው ንብረት ስለሆነ አንመልስም። መኪናዋም የተወሰነ ቦታ ታድርሰን ወርዶ ምቹ ቦታ ለመያዝ አዲ ሀገራይ የሚባል ነበረ። ወደ አዲ ነብርኢድ ወርዶ እንደገና መንገድ ላይ ቆየ። ከዛ ምሽግ ይዞ አቁሙ ነው ያላቸው። በዛን ጊዜ አልተወሰነም። አንድ ታጋይ ዝም ብሎ ዘሎ ወርዶ በቃ ተኮሰበት፣ ተገደለ። ማንኛውም ግን በሀገሬና በህዝቤ ይኮራለሁ። የፖለቲካ መተንተን ጉዳይ አሁን የኛ ሊቃወምንም ሊጠሉንም ሊወዱንም ፕሮግራማችን አንብቦ የሚተቸን ሰው የለም። ለምሳሌ ኢዱ ፊውዳል ነው በኢትዮጵያ ህዝብ የሚናገረው። ኢዱ ግን እዚህ መጽሐፍ ላሳየህ እችላለሁ። ሊበራሊዝም ይሄ መጽሐፍ ይተነትነዋል። ሲፈጠር ኮሙኒስቶች በሙሉ ደርግም፣ እጫትም፣ ወያኔም፣ ሻዕቢያም፣ ኦነግም ሁሉ በኢትዮጵያ የነበረ እንቅስቃሴ በሙሉ ኮሙኒስት ነው። ብቸኛ ዲሞክራቲክ የነበረ ሊበራሊዝም ኢዱ ነው። ለዚህ ነው ደግሞ ጠላቱ የበዛበት ኢዱ። ስለዚህ ከትግራይ አጠፋ ነው ይላሉ። 60,000 ህዝብ ይዞ እንትን 10,000 ታጣቂ ይዞ ለ60 ታጋዮች ነው ያሸነፍ ነው ብለው ይናገራሉ። ሚዲያ በእጃቸው ነው፣ ጋዜጣ በእጃቸው ነው። ህዝብ እነሱ ናቸው። እኛ የምንመልስበት ቦታ የለም። እኛ 10,000 አይደለም ከ30,000 ድረስ ዘመናዊ የታጠቀ ሰራዊት አለ። ከትግራይ እስከ ወለጋ። ለምሳሌ ወለጋ ማለት ቤኒሻንጉል ወለጋ ነው። በዛን ጊዜ መተከል ጎጃም ነው። መተከል ነፃ ወጥተነዋል። ቤኒሻንጉል ነፃ ወጥተነዋል። እስከ ባኮ ጎንደር ግማሽ አካሉ፣ ወሎ የተወሰነ ቦታ፣ ትግራይ የተወሰነ ቦታ እስከ እንደርታ ከሽረ ጀምረህ እንግዲህ እንደርታ ለመቀለ የኔ ወረዳ ለምሳሌ እኔ የተወለድኩባት ወረዳ ሳምረ ትባላለች። ለመቀለ 50 ወይም 60 ኪሎ ሜትር ነች። በ71 ዓመተ ምህረት ከኢዱ ጋር ተዋግተው የሞቱ የወረዳ ሹም የሀገሪቱ ተወላጅ ሰው አሉ፣ በታሪክ የሚታወቁ ማለት ነው። ያ ሁሉ አድርጎ ኢዱ እኛ ከዓለም አጠፋ ነው ብለው ነው ለኢትዮጵያ ሕዝብ ያማከሩት ያስተማሩት። በትምህርት ካሪኩለም ታሪክ አድርጎ በትግራይ ጽፈውታል። የማነ ይሻኖ የሚባለው የሪፖርተር ጋዜጠኛ ታውቀው ይሆናል። አንድ ጊዜ በኢፊድሃቅ አንድ ሪፖርት እንትን ሊጠይቀኝ መጥቶ ኢዲዩ ይሄ ግንባር ማን ማን ናቸው አለ። ኢዲዩ፣ ደቡብ አንድነት፣ እቢ አባና ኦነግ አባ ሲሉ ኢዲዩ የሚባል ድርጅትማ የለም። እንግዲህ እሱ ተምሮ በዛ በእነሱ ተምሮ ጋዜጠኛ የሆነውና ጦርነት ነው የገባ ነው። አሳየሁት ብዙ ምሳሌ። ከዛ በኋላ እሱም መከታተል ጀመረ። ከጊዜ በኋላ አይ በዚህ መንግስት እንኳ ይሄ ድርጅት እድል ሊኖረው አይችልም፣ በጣም ከፍተኛ አደጋ ውስጥ ናቸው ያላችሁ ነው ያለ። ድርጅቱ ግን መኖሩ ትክክለኛ ድርጅት መሆኑ ሊበራሊዝም ድርጅት መሆኑ አውቀዋል። ስለዚህ 60,000 እኛ ቦታው የለቀቅነው ራስ መንገሻ በፈጠሩት መመሪያ ተዋቸው። ኢድ ማጥፋት ከተፈለገ ሸራሮ ብቻ አይደለም ወለጋ ድረስ መሄድ ነበረባቸው። ጎንደር፣ ጎጃም ያለ ነፃ ቦታችን ሁሉ መሄድ ነበረባቸው። ይሄ ራሱ false መሆኑ ምንም ለማንም እኮ ግልጽ ነው። ይሄ ግን በደንብ አድርጎ የሚጠይቅ ህዝብ የለምና በዚህ ነው ሲሸውዱት የኖሩት። ቅጥፈታቸው ወሰን የለውም። ክህደታቸው ወሰን የለውም። ጭካኔ ደርግ ልጁ ገድሎ ደጃፉ ላይ እንደሚያዘፍነው ይነገራል አይደለም። ከዛ የበለጠ ግን ህወሓት ነው። ህወሓት ሁለት ጊዜ ነው፣ በሁለት ነገር ነው የሚጎዳ። ወይም ይገድልሃል፣ ወይም ከህይወት ጋር ይቀብርሃል፣ ወይም ደግሞ አንተ ከስራህን ያባርርና አንድ ቦታ ዙረህ ሄደህ ስራ እንዳታገኝ መልቀቂያ ዘግቶ ልጆችህንም ሚስትህንም ቤተሰቦችን ወላጆችህን በራብ እንዲደርቁ ነው የሚያደርገው። መሰሪ የሆነ አቋም ያለው ክፋት በቃ ዝም ብሎ ለህዝብ ያልቆመ፣ ለኢትዮጵያ ህዝብ እንላለን ዝም ብለን ለትግራይ ህዝብ ለማንኛውም ህዝብ ያልቆመ ለራሱና ለራሱ ብቻ እንደዚህ እንደ ችቦ ተተብትቦ ታስረው እዛ የሚደርሰው ንብረት በየድርሻቸው ይዘው መኖር ነው።
ጥሩ አቶ ግርማይ እንግዲህ ሰፋ ያለ ማብራሪያ ሰጥተውናል። ሌላም ጊዜ እንግዲህ ተገናኝተን ደግሞ እንወያያለን። ሰፊ የሆነ መረጃ የሰጡን በጣም ከልብ አመሰግናለሁ።
እኔም አመሰግናለሁ።